ምዕራፍ 14 ከቁጥር 13 እስከ 21 ድረስ ያለውን ቃል ነው አብረን የምናየው። በደንብ የነቃ ሰው by the way ከዚህ ቃል በኋላ ምንም አይፈልግም። ቃሉ ሕይወቱን ይቀይርለታል። ቃሉ ዘመኑን ይቀይርለታል። ነገሩን ሁሉ ኢየሱስ ጌታ ነው ይቀይርለታል። ማቴዎስ ወንጌል ምዕራፍ 14 ከቁጥር 13 እስከ 1 ያለውን በጌታ በኢየሱስ ስም አነባለሁ። ኢየሱስም በሰማ ጊዜ ከዚያ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ። ሕዝቡም ሰምተው ከከተማዎቹ በእግር ተከተሉት። እደግመዋለሁ። ኢየሱስም በሰማ ጊዜ ከዚያ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ። በታንኳ ወደ ምድረ በዳ ፈቀቅ አለ። ሕዝቡም ሰምተው ከከተማዎቹ በእግር ተከተሉት። ወጥቶ ብዙ ሕዝብ አየና አዘነላቸው። ወጥቶም ብዙ ሕዝብ አየና አዘነላቸው፣ ደዌያቸውንም ፈወሰ። በመሸ ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም ሰዓቱ አልፏል። ደግመዋለሁ። ወደ እርሱም ቀርበው ቦታው ምድረ በዳ ነው። እስቲ ቦታው ምድረ በዳ ነው በሉ። ድገሙ። ቦታው ምድረ በዳ ነው። አዎ፣ አሁንም ሰዓቱ አልፏል በሉልኝ። ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት አሉት። ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት፣ ሕዝቡን ሸኝ፣ ሂዱ በላቸው፣ ላካቸው አሉት። ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አላቸው። እነርሱም ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለንም አሉት። እርሱም እነዚያን ወደዚህ አምጡልኝ አላቸው። ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለንም አሉት። እርሱም እነዚህን ወደዚህ አምጡልኝ አላቸው። ሕዝቡም በሳር ላይ እንዲቀመጡ አዘዘ። አምስቱንም እንጀራና ሁለቱንም ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ። ሁሉም በልተው ጠገቡ። ሁሉም በልተው ጠገቡ። ሁሉም በልተው ጠገቡ። ሁሉም በልተው ጠገቡ። ሳይጠግብ የሄደ የለም። ሁሉም ጠገቡ። ሁሉም በሉ። ሁሉም ጠገቡ። ለሁሉም የሚሆን የእግዚአብሔር በረከት ሁሉንም አገኘ። ለሁላችሁም የሚሆን የእግዚአብሔር በረከት ሁላችሁንም ያገኛችኋል። የተረፈውንም ቁርስራሽ 12 መሶብ ሙሉ አነሱ። ከሴቶችና ከልጆችም በቀር የበሉት 5000 ወንዶች ያህሉ ነበር። ጌታ ሆይ እናመሰግንሃለን። አሜን አሜን። አንተ ቸር ነህ። በዚህ ምድረ በዳ ላይ ተሰብስበናል። አንተ ቸር ነህ። አንተን አይተን በዚህ ምድረ በዳ ላይ ተሰብስበናል። አንተ ቸር ነህ። ባዶአችንን አትሰደንም። አንተ ቸር ነህ። ተርበን መጥተን ሳንጠግብ አንመለስም። አንተ ቸር ነህ። ጌታ ኢየሱስ ሆይ እጸልያለሁ። በዚህ ምድረ በዳ ላይ የተሰበሰበው ሕዝብ ከእጅህ እንዲጠግብ፣ ከእጅህ እንዲበላ፣ ከእጅህ እንዲጠጣ፣ መንፈስህ በኃይል እንዲወርድ፣ መንፈስህ በኃይል እንዲመጣ፣ የዲያብሎስ እጆች እንዲሰበሰቡ፣ የአውሬው አጀንዳዎች በኢየሱስ ደም እንዲመቱ፣ በረከትህ ያለ ከልካይ እንዲያጠግበን፣ እንጀራ ሳይሆን መንፈስ የሆነው ቃልህ የተራበችውን ነፍሳችንን ያለ ከልካይ እንዲያጠግበን፣ ዛሬ በመንፈስህ ቃልህ እንዲትረፈረፍልን፣ በቤታችን ላይ ቃልህ እንዲትረፈረፍ፣ በትዳራችን ላይ ቃልህ አጥግቦን እንዲትረፈረፍ፣ በዘመናችን ላይ ቃልህ አጥግቦን እንዲትረፈረፍ፣ በኢኮኖሚያችን ላይ ቃልህ አጥግቦን እንዲትረፈረፍ፣ በኢየሱስ ስም እጸልያለሁ። ሌቫ ሃታካያ ቫታካያ ቫኖ መሃንታካ ሺካታ ባያ ቦራዳሳ። ትጠግቢያለሽ። አሜን። ትጠግባለህ። እኔ ድምፅ አይሰማኝም፣ ትጠግባላችሁ። ያመነ ሰው ድምፅ አይሰማኝም፣ ትጠግባላችሁ። በቃሉ ትጠግባላችሁ። በዚህ ምድረ በዳ ላይ በቃሉ ትጠግባላችሁ። በዚህ በጨለመ ስፍራ ላይ በቃሉ ትጠግባላችሁ። በዚህ ምንም በሌለበት ምድረ በዳ ላይ ከቃሉ ከመንፈሱ ትጠግባላችሁ። የእግዚአብሔር ቃል ዛሬ ያጠግባችኋል። የተራበ ነፍስ አለ ወይ? አሜን የሚል ያጠግባችኋል። የተራበች ሕይወት አለች? አሜን የሚል ያጠግባችኋል። የተራበ ሰው አለ ወይ? አሜን የሚል ቃሉ ያጠግባችኋል። ከመንፈሱ ትጠግባላችሁ። መንፈስ ቅዱስ ኤላላላሎ ሼቬላ ሃታ ካሳ ካፓራዶሴ ኬቴ ቬኒና ካሻታካ ኦላ ጋሃቶ ሶኮቫሊያኒያ ኪያ ቫቶሳ ካፓርዳቬላ ካያሞሳ ቼላሃንታ ኪያላሃሱ ካያ ኬሬጌቴኬባ ባሉስ ካቪላሃንታ ኩራ ሀባሻካታ። ከሰው ልብ ላይ የቃሉን ጥጋብ የሚቀማ አውሬ፣ ከሰው አይምሮ ላይ፣ ከሰው አንደበት ላይ፣ ከሰው መንፈስ፣ ከሰው ነፍስ ላይ የሚለቀቀውን ቃል የሚቀሙ፣ በአየሩ ላይ ያሉ፣ በሰው ልብ ላይ የተሳፈረ ነጣቂ ተኩላ እባብ በኢየሱስ ደም አሁን የተመታ ይሁን። በኢየሱስ ደም አሁን የፈረሰ ይሁን። የደሙን ኃይል፣ የደሙን እሳት በአየሩ ላይ አነዳለሁ። የደሙን እሳት በሥጋ ለባሾች ላይ አነዳለሁ። በዚህ በተገኙ በሴቶች ላይ፣ በዚህ በተሰበሰቡ በወንዶች ላይ የደሙን እሳት አሁን አነዳለሁ። የጨለማው ኃይል አሁን ይመታ። ይህንን በረከት የሚገፋ ጨለማ ይመታ። ይህንን በረከት የሚገፋ አውሬ ይመታ። በኢየሱስ ስም ይመታ። በኢየሱስ ደም ይመታ። በኢየሱስ ደም ይመታ። አሜን በሉ፣ ይመታ። በረከትን የሚነጥቅ፣ ቃሉን የሚነጥቅ፣ መንፈሳዊ ኃይልን የሚገፋ፣ ከጥልቁ የተላከ የጥልቁ አጀንዳ፣ የጥልቁን ሐሳብ የሚፈጽሙ መናፍስታት በናዝሬቱ በጌታ በኢየሱስ ደም አሁን ተመቱ። በኢየሱስ ደም ተመቶ። በኢየሱስ ደም ተመቶ። ቃሉን ትወስዳለህ፣ ሕይወት ሰላም ይሆናል። ቃሉን ትቀበላለህ፣ ነገር ሰላም ይሆናል። ቃሉን ትቀበላለህ፣ ሕይወት ይስተካከላል። ቃሉን ትቀበላለህ፣ ምስጋና ይመለስልሃል። ቃሉን ትቀበላለህ፣ ነገር ይስተካከላል። አያቫላ ሀሶኮ ፓላቫኒያና ማሐሳካታ ቫራቦስ ሼኬቴ ቫላ ሱካ ቫሩባ። አስሬያለሁ፣ አስሬያለሁ። የጨለማን ቁራጮች አስሬያለሁ። የሚሯሯጥ፣ አሁን እየተሯሯጠ ያለውን እመታለሁ። መውጫ ያጣውን እመታለሁ። የደሙን እሳት አነዳለሁ። የደሙን እሳት አነዳለሁ። የኢየሱስን ደም እጥፍ አድርጌ አነዳለሁ። የቃሉን በረከት ለመንጠቅ፣ መንፈሱን ለመንጠቅ የመጡ ሁሉ አሁን በኢየሱስ ደም ረገፉ። ጌታ ሆይ እንባርክሃለን። እጅ ስለምትረዳን ስምህ የተባረከ ይሁን። ኢየሱስ ጌታ ነው። የመልእክቴ ርዕስ የምድረ በዳው እጅ በሚል ነው የምናገረው። የምድረ በዳው እጅ። አጃጃጃ ባይዛ የገረመኝ ነው። ባለፈውም ሳምንት ትዝ የሚላችሁ የምድረ በዳ ውሃ በሚል ነው አይደል የተካፈልነው? ሁለተኛ ነገሥት ምዕራፍ 3 ላይ ያ የምድረ በዳ ውሃ ለነዛ ነገስታቶች ለሰራዊታቸው እንዳስፈለገ፣ ለጦርነቱ፣ ለገጠማቸው ከበባ፣ ለተያዙበት ነገር ያ የምድረ በዳ ውሃ እንዳስፈለጋቸው፣ ያ የምድረ በዳ ውሃ ደግሞ በእኛ ዘመን የናዝሬቱ ኢየሱስ ማንም የተጠማ ቢኖር የሚለውን ቃል ነው። ዛሬም እግዚአብሔር በልቤ ላይ ያስቀመጠው ይሄንኑ ተመሳሳይ ቃል ነው። የምድረ በዳው እጅ። ኢየሱስ ጌታ ነው። ምድረ በዳ ላይ ልትሆን ትችላለህ፣ ግን አንድ እጅ አለ። ወይኔ፣ በደንብ በመንፈስ ሆናችሁ ነቅታችሁ እንድትከታተሉ እፈልጋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን።
እዚህ ክፍል ላይ ስታዩ ጌታ ኢየሱስ ክርስቶስ፣ በጣም ስለምፈጥን በጣም በመንፈስ እየፈጠናችሁ ስሙኝ። ጌታ ኢየሱስ ክርስቶስ ወደ ምድረ በዳ ሲገባ እንመለከታለን። ጌታ ኢየሱስ ክርስቶስ ወደ ምድረ በዳ ከገባ በኋላ ሕዝቡ ሁሉ፣ በከተማ ውስጥ ያለ ሁሉ፣ ያ ማለት ኢየሱስ ወደ ምድረ በዳ ገባ ካለ ኢየሱስ በከተማ ነበር ማለት ነው። ኢየሱስ ከተማውን ለቆ ወደ ምድረ በዳ ሲገባ ሕዝቡ ሁሉ ወደ ምድረ በዳ የሄደውን ኢየሱስን ከከተማ ነቅሎ ተከትሎት ወደ ምድረ በዳ መጣ። ኢየሱስ የሰማው የመጥምቁ ዮሐንስን ሞት ስለሰማ ያንን በሰማ ጊዜ እዛ ከተማ ውስጥ መሆን አልፈለገም። ወደ ምድረ በዳ ሄዶ ገባ። ወደ ምድረ በዳ በሄደ ሰዓት በከተማው ሁሉ ያለው ሕዝብ ኢየሱስን ተከትለውት ወደ የት ገቡ? አቤት አያችሁ፣ አሁን በጣም ብዙ ሺህ ሕዝብ ነው። ሴቶች ሕፃናቶች ሳይጨመሩ 5,000 ሕዝብ ይላል። ይሄ ሁሉ ሕዝብ ኢየሱስን ተከትሎት ነው ምድረ በዳ የሄደው። ኢየሱስን ፈልጎት ነው ምድረ በዳ የሄደው። አንዳንድ የገባንባቸው ምድረ በዳዎች ሰዎችን ተከትለን ሳይሆን ንጉሱን ተከትለን ነው። አንዳንድ የገባንባቸው ምድረ በዳዎች ኢየሱስን ተከትለን ነው። አንዳንድ የገባንባቸው ምድረ በዳዎች ኢየሱስን ተከትለን ራካቶ ሳካራዳ ሰው ተከትዬ አይደለም። አባቴን ተከትዬ አይደለም። ሚስቴን፣ ስራዬን፣ ገንዘቤን ተከትዬ አይደለም። አንዳንድ ምድረ በዳዎቼ እርሱን ተከትዬ የገባሁባቸው ናቸው። የምናገረው ለማን እንደሆነ አላቅም። ያላችሁበት ምድረ በዳ maybe ኢየሱስን ተከትላችሁ የገባችሁበት ምድረ በዳ ሊሆን ይችላል። አሜን ይባላል። ተከተለው ህዝቡ ሁሉ ተሰብስቦ። እንዴት ሰው ወደ ምድረ በዳ ይገባል ቤት ለቆ? እንዴት ሰው ወደ ምድረ በዳ ይገባል ምግብ ለቆ፣ ምግቡን ትቶ? እንዴት ሰው ምድረ በዳ ይገባል ውሃውን ትቶ፣ ልጆቹን ትቶ፣ ቤተሰቡን ትቶ፣ ስራውን ትቶ? ኢየሱስን ብለህ ተከትለህ የገባህበት ምድረ በዳ ታካሳ። አየህ አሁን አለ ማለት ነው። እሱን ተከትዬ ወደ ምድረ በዳ ከገባው እሱ አለ ማለት ነው። ሲጮክ በሉና ምድረ በዳ በሉ። ድገሙ፣ ምድረ በዳ በሉ። ስለዚህ ይሄ ሁሉ ህዝብ ኢየሱስን ሆ ብሎ ሲከተል ምድረ በዳ ለካ አንዳንዴ ኢየሱስን ስንከተለው ምድረ በዳ ይዞን ይሄዳል። ከሞቀን ስፍራ ላይ፣ ቡና ከሚፈላበት ስፍራ ላይ፣ ሲኒ ከተደረደረበት፣ አምባሻ ከምንበላበት፣ ከሞቀው ቤታችን ውስጥ፣ ከሞቀው ከሆነ ቢዝነስ ውስጥ፣ የሆነ ሚሊየን ከምንገፋበት፣ መቶ ሺዎች ከምንገፋበት ከሆነ ሙቀት ውስጥ ለካ ኢየሱስዬ ብለን ስንከተል ይዞን ይሄዳል ለካ ወደ ምድረ በዳ። እየተናገርኩ ያለሁት በዚህ ከሰዓት እንደዚህ ነው። ይሄ ምድረ በዳ ኢየሱስ ያለበት ምድረ በዳ ነው። ይሄ ምድረ በዳ ሌላ ያለበት ሳይሆን እርሱ ኢየሱስ ያለበት ምድረ በዳ ነው። ይሄ ምድረ በዳ ባለስልጣናት አይደሉም። ይሄ ምድረ በዳ ገንዘብ አይደለም። ይሄ ምድረ በዳ ላይ እርሱ አለ። እህቴ ነግርሻለሁ፣ እርሱ አለ። ወንድሜ ነግሬሃለሁ፣ በዚህ ከሰዓት እርሱ አለ። አይ አሁን ጠንከር በል፣ በርታ በል። እሱን ተከትለህ የገባህበት ምድረ በዳ አሁን ህዝቡ ተከትለው ኦ ብለው ኢየሱስን ለማግኘት ሲሄዱ እራሳቸውን ያገኙት ምድረ በዳ ላይ ነው። ምድረ በዳ ላይ አሁን በዚህ ምድረ በዳ ላይ ኢየሱስ አያቸው ይላል። የተከተሉትን በምድረ በዳ ላይ እሱን ፈልገው ምድረ በዳ የገቡትን አያቸው ይላል። አየህ፣ ቤቱን ጥሎ ከእሱ ጋር ተከትሎ ምድረ በዳ የገባ ሰው ይታያል። እሱን ተከትለህ ምድረ በዳ ገብተህ ከሆነ አላየኝም አትበል፣ አላየኝም አትበይ። ምድረ በዳ የተከተሉትን ይላል አያቸው ይላል። ካያቸውም በኋላ አዘነላቸው ይላል። ካዘነላቸውም በኋላ ደዌያቸውን ከላያቸው ላይ አየ። ኢየሱስን ተከትሎ ምድረ በዳ ያለ የታየ ትውልድ አለ። ኢየሱስን ተከትሎ ምድረ በዳ የገባ የታየች አንዲት ሴት አለች። ኢየሱስን ተከትሎ ምድረ በዳ የገባ የታየ አንድ ቤተሰብ አለ። አንድ ቤተሰብ አለ። አዳቫሮሶ ካፓርዳካቫሶ አሁን አያቸው ይላል። ካያቸው በኋላ አዘነላቸው፣ ፈወሳቸው። በጣም ደስ የሚለኝ በከተማ ውስጥ ሁሉ በሞላበት ስፍራ፣ ሁሉ ባለበት ስፍራ አያቸው አይልም። ተከትለውት በምድረ በዳ ሊገቡ ዋጋ መክፈል ሲጀምሩ እሱ ባለበት ምድረ በዳ ላይ ሲተሙ አያቸው። ምን ሊፈጠር እንደሆነ አይገባኝም። በዚህ ምድረ በዳ ላይ ግን የታየ ሰው አለ። በደንብ አሜን በሉ። የታየች ሴት አለች። የታየ ጤና አለ። አሁን ተከተሉትና ምድረ በዳ ገቡ። ከተፈወሱ በኋላ ደቀ መዛሙርቱ መጡና ኢየሱስን እንዲህ አሉ፣ ጌታ ሆይ አሉት፣ አሁን ቦታው ምድረ በዳ፣ ጊዜው ጨልሟል፣ ምሽት ነው። Already እየመሸ ነው ያለው። እባክህ ይህንን ህዝብ አሰናብት፣ ይህንን ህዝብ ሸኝልን። በቃ አልቋል። Healing ኡም አልቋል፣ deliverance ኡም አልቋል፣ preaching ኡም አልቋል። በጌታ ሰላም ሸኝልን ሲሉት እንዲሁ አልሸኛቸውም አለ። እንዲሁ አልካቸውም አለ። ለምንድን ነው ሲባል ተከትለውኝ ምድረ በዳ መጥተዋል። እንዲሁ በባዶ ተከትለውኝ ዋጋ ከፍለዋል። እንዲሁ በባዶ። ኢየሱስን ተከትላችሁ ምድረ በዳ የገባችሁ ሰዎች ለእናንተ በዚህ ከሰዓት መልእክት አለኝ። ለአንቺ ዛሬ በዚህ ከሰዓት መልእክት አለኝ። እንዲሁ በባዶ አትመለሽም። የሚያጠግብ በረከት ይመጣል። የሚትረፈረፍ በረከት ይመጣል። እንዲህ አለ፣ የሚበሉትን ስጧቸው አለ። የሚበሉትን ስጧቸው ሲል፣ ውይ ኢየሱስዬ፣ ለዚህ ሁሉ ሺህ ህዝብ የሚበላ እንኳን እኛ ጋር ሂልተንም አይገኝም። እንኳን 10,000 በትንሹ ይሆናል። ሴትና ሕፃን ሲደመር 10,000 እንኳን እኛ ትልልቅ five star hotel አይገኝም። እኛ እኮ ያለን ሁለት አሳና አምስት እንጀራ ነው። ሁለት አሳና አምስት እንጀራ ወይ ለኔ ወይ ለኔና ለአንተ እንጂ ለዚህ ሁሉ ህዝብ አይሆንም። ስለዚህ በጊዜ አሰናብታቸዋል። ያላቸው ሁለት ችግር፣ ሁለት የአሳ ችግር፣ አምስት የእንጀራ ችግር፣ ሁለት ምክንያቶች አሉ። የመጀመሪያው ምክንያት ምድረ በዳ መሆኑ ነው። ሁለተኛው ምክንያት ምድረ በዳ ላይ መምሸቱ ነው። ምድረ በዳ መሆኑ ብቻ ሳይሆን ምድረ በዳው ላይ ምሽት መሆኑ ነው። ምድረ በዳ ላይ ሰዓት መሄዱ ነው። ምድረ በዳ ላይ መጨለሙ ነው። ከዚህ የተነሳ ሸኝልን ሲሉት ኢየሱስ እንዲህ አለ፣ ሊሄዱ አያስፈልጋቸውም አለ። ምን ማለት መሰለ? ችግር አለ፣ አዎ አለ። ምድረ በዳ አለ፣ አዎ አለ። ምድረ በዳው ላይ የጨለመ ጨለማ አለ ወይ? አዎ አለ። የእህል እጥረት አለ ወይ? አዎ አለ። ግን አለ ኢየሱስ ሊሄዱ አይገባም። ችግር ቢኖርም በችግሩ ስፍራ ይቆዩ አለ። ምድረ በዳም ቢሆን በምድረ በዳ ቦታ ላይ ይቆዩ አለ። ምንም ትንሽ ምንም የሌለ ቢሆንም ምንም በሌለበት ስፍራ ይቆዩ አለ። ለምንድን ነው ሲባል በዚህ ምድረ በዳ ላይ እኔ አየህ፣ ችግር አለ ወይ? አዎ አለ፣ ግን እቆያለሁ። ለምንድን ነው ሲባል ኢየሱስ አየህ፣ እርቦኝ ሊሆን ይችላል፣ ጠምቶኝ ሊሆን ይችላል። እዚህ ምድረ በዳ ላይ ግን እቆያለሁ። እዚህ ምድረ በዳ ላይ ለምንድን ነው ሲባል ኢየሱስ፣ ኢየሱስ፣ ኢየሱስ። እየከፋኝ ሊሆን ይችላል፣ የመጣሁበት መንገድ አድክሞኝ ሊሆን ይችላል። የመጣሁበት ነገር አዝሎኝ ሊሆን ይችላል። ኢየሱስ ግን እንዲህ አለ፣ ሊሄዱ አይገባቸውም፣ ሊሄዱ አይጠበቅባቸውም። ለምንድን ነው ሲባል አሁን እኔ አለሁ አለ። ቦታው ምድረ በዳ ቢሆንም እኔ አለሁ። ቦታው የችግር ቦታ ቢሆንም እኔ አለሁ። ቦታው የረሃብ ቦታ ቢሆንም እኔ አለሁ። በዚህ ምድረ በዳ ላይ ቢጨልምም እኔ አለሁ። ማቫታ ካዛባ፣ እስቲ ኢየሱስ አለ በሉ። ሊሄዱ አይጠበቅባቸውም አለ። ሊሄዱ እንዴት ነው ማይሄዱ? እኛ ይኸውልሽ አሁን እኔ ከጥቂት ደቂቃ በኋላ እሸኛለሁ። ኢየሱስ ግን ሊሄዱ እዛው ይቀመጡልኝ አለ። ችግሩ ቦታ ላይ ይቀመጡልኝ፣ እዚህ ምድረ በዳ ላይ ይቀመጡ አለ። እኔ ለማን እንደምናገር አላቅም። መንፈስ ቅዱስ ግን የአንድን ሰው ጓዳ እየጎበኘ ነው። ቆይ አለ፣ ቆይ አለ። ደቀ መዛሙርቱ ይውጡ ይላሉ፣ ኢየሱስ ይቆዩ ይላል። ደቀ መዛሙርቱ ይሄዱ ይላሉ፣ ኢየሱስ ደግሞ ይቆዩ ይላሉ። በችግር ቦታ ይቆዩ፣ በምድረ በዳው ላይ ይቆዩ፣ በጨለመበት ስፍራ ላይ ይቆዩ። ምንድን ነው ሲባል እኔ ለምንድን ነው ሲባል ይቆዩ ያላቸው ያ ምድረ በዳ ውስጥ የገቡት እርሱን ተከትለው እንጂ፣ ኢየሱስን ተከትለው እንጂ ሰው ተከትለው አይደለም። ኢየሱስን ተከትለው እንጂ ለመዝናናት አይደለም። ኢየሱስን ተከትለህ በገባበት ምድረ በዳ ላይ እርሱ አለ። ማካታረባዣ እንዳይሄዱ፣ እንዳይሄዱ፣ እንዳይሄዱ። ኧረ ሸኝልን፣ ኧረ ሸኛቸው፣ ተው እንዳይሄዱ ሸኛቸው። መሽቷል፣ ሸኛቸው። መምሸቱ ደግሞ ሰፈራቸው ላይ አይደለም፣ ከተማቸው ላይ አይደለም፣ ቤታቸው ላይ አይደለም። አንተን ብለው ምድረ በዳ ገብተዋል። አንተን ብለው ምድረ በዳ መጥተዋል። ተው ሸኛቸው። No ዋጋና ማሃንታጋ ዋጋታያ ባራሃ ጎሻካታ ተው ሸኛቸው፣ ይቆዩ። አንተ እንደውም ከችግር ቦታ ላይ፣ ከምድረ በዳ ቦታ ላይ እንደውም ቶሎ ቶሎ እኛ ራሱ አሁን ስንሸኛችሁ ታክሲ እንዳታጡ፣ እንዳይጨልምባችሁ ተው በጊዜ ጀምረን በጊዜ እንጨርስ እያልን ነው አይደለ ምንሸኛችሁ። ኢየሱስ ደግሞ እየመሸ ነው። ኧረ ጨለመ፣ ኧረ ጨለመ፣ ኧረ 12 ሰዓት ሆነ፣ ኧረ 12 ሰዓት ተኩል ሆነ፣ ኧረ 1 ሰዓት ሆነ። እንዳይሄዱ፣ እንዳይሄዱ፣ አንድም ነፍስ ከዚህ ምድረ በዳ እንዳይንቀሳቀስ። አሁን ምን መሰለህ፣ ጴጥሮስን ተከትለው አይደለም የመጡት፣ እንድርያስን ተከትለው አይደለም የመጡት፣ ማቴዎስን ተከትለው ሳይሆን ኢየሱስን፣ ኢየሱስን። ደስ የሚለው እችን ልበልና እንጸልያለን። ደስ የሚለው አሁን እናንተ አላችሁ ምን አላችሁ አለ። የማይበቃ ነገር እንዳላችሁ ያውቃል። ምን አላችሁ ሲላቸው ሁለት ዓሣና አምስት እንጀራ፣ እሷም ተደብቃ፣ እሷም ተደብቃ። ለምንድን ነው ሲባል ችግር ይደበቃል እንጂ በአደባባይ አይወጣም። ችግርህ ሱፍህን ለብሰህ፣ ከረባትን ጄልን ተቀብተህ ቅጥል እያለ ውስጥህ በችግር ድብን እያለ ይኸውልህ፣ አየህ አሁን ስንት ችግሮቻችን ደበቅን። አሁን እንደዚህ አለ ኢየሱስ፣ ሁለት ዓሣ ዞር ሲል አስራ ምናምን ሺህ ሕዝብ አለ። ሁለት ዓሣ አዎ፣ አምስት እንጀራ አዎ፣ ወደ እኔ አምጡልኝ። አየህ አምጡት የሚባለው ነገር የምትሰጠው ነገር ምድረ በዳ ላይ ሲሆን ነው። ምድረ በዳ ላይ ካልሆንክ አትሰጥም፣ አትሰጥም። ምድረ በዳ ላይ ባይሆኑ ከአበበች ቤት፣ ከከበደ ቤት፣ ከምናምን ቤት እራት ይፈልጋሉ፣ ወይ ደግሞ ሁሉም ወደየቤቱ ይሸኛል። ምድረ በዳ ላይ አምጡልኝ አለ። አያያያያያያያያያያ ይህንን ሁለት የዓሣ ችግር፣ ሁለት አምስት የእንጀራ ችግር እነሱ አፍነው ደብቀው የያዙትን ችግር ኢየሱስ ወደ እኔ አምጡት አለ። የደበቁትን ችግር ወደ እኔ አምጡ አለ። ለማንም የማይበቃውን ወደ እኔ አምጡት አለ። የትም የማያደርሰውን ነገር ወደ እኔ አምጡት አለ። ትንሹን ወደ እኔ አምጡት አለ። የማይበቃውን፣ ለሙላት የማይሆነውን፣ ለጥጋብ የማይሆነውን ወደ እኔ አምጡት፣ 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 አምጡት። ከዛ ኢየሱስ ወሰደና ያንን ሁለት ዓሣ ያንን አምስት እንጀራ ወሰደና ያ ችግር ከተደበቀበት ነገር ውስጥ ወጥቶ በኢየሱስ እጅ ላይ ገባ። የመልእክቴ ርዕስ የምድረ በዳው እጅ በሚል አሁን አመጡትና ሰጡት። ኢየሱስ በእጆቹ ያዘና አወጣው። አየህ፣ እነሱ የተሸማቀቁበትን ችግር እሱ እጅ ላይ ሲገባ ያ ችግር ወደ ላይ ከፍ፣ ሁሉም ሰው እንዲያየው፣ 5,000 10,000 ሕዝብ እንዲያይ። አንዳንድ ጊዜ ችግሮቻችንን ሰው ሁሉ እንዲያይ የሚያደርገው ነገሩ በሱ እጅ ላይ ሲሆን ነው። ችግራችሁን ሰው ሁሉ ስላየ አትደናገጥ። ችግርሽን ጎረቤት ስላየ አትደናገጪ። ዘመድ አዝማድ፣ አገር ሁሉ ስላየው አትደናገጥ። ችግርህ ከፍ ያለው በሱ እጅ ላይ ስለሆነ ነው። አጃላ ሀሶካ ፓያባስ ያንን ችግር ተቀበላቸውና ያንን ችግር ሁሉም ሁሉም ከፍ አደረገው ችግሩን። ኧረ ጌታ ሆይ፣ ኧረ ጌታ ሆይ፣ ኧረ ችግሩ ሰው እንዳያይ ዝቅ አድርገው፣ ኧረ ይሄን ችግር ደብቀው። No, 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 no። አንዳንድ ችግሮቻችን በአደባባይ የተገለጡት ነገሮቹ በእሱ እጅ ላይ ሲሆኑ ነው። አትደናገጥ፣ አይክፋ፣ ግራ አይጋባ፣ ከምስጋና ደጅ አትቀነስ። እኔ እነግርሃለሁ፣ ችግርህ አደባባይ የወጣው በእሱ እጅ ላይ ስለሆነ ነው። በእሱ እጅ ላይ ስለሆነ ነው። ችግርሽ በእሱ እጅ ላይ፣ ወንድሜ፣ ችግርህ በእሱ እጅ ላይ ስለሆነ ነው። ከፍ አደረገው። እነ እንድርያስዬ ሽምቅቅ፣ ወይኔ ወይኔ፣ ጌታ ዛሬ ምን ሆኗል? ችግራችንን ሊያዋርደን ነው እንዴ? ችግራችንን ከፍ አደረገው። ችግሩን ይዞ ከፍ አደረገው። ኢየሱስ ከፍ አደረገውና ባረከው። ችግሩን ባረከው። እኔ አሳ ባረከው አይደለም ምለው፣ ችግሩን፣ ትንሹን ነገር። የምድረ በዳ እጅ የሚባርከው ትንሹን ነው። ያ የምድረ በዳ እጅ ለዛ ህዝብ በዛ ምድረ በዳ ላይ የተዘረጋ እጅ አለ። ኢየሱስን ተከትለው ምድረ በዳ ለገቡ ለዛ ህዝቦች የተዘረጋ የምድረ በዳ እጅ አለ። ለጥጋብ የሚሆን የምድረ በዳ እጅ አለ። አሜን አሜን ይባላል። አሜን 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 አሜን። ከፍ አደረገው። ከፍ። አባት ሆይ አመሰግንሃለሁ። ችግሩ ተባረከ። ችግሩን bless አደረገው። ችግር ነዋ። ለ10,000 ህዝብ ሁለት ዓሣ ችግር ነው። ለ10,000 ህዝብ አምስት እንጀራ ችግር ነው። ስለዚህ አሁን ችግሩን በእጁ ላይ ትሰጥና ያ የምድረ በዳ እጅ አሁን ይኸውልህ እንዳትደናገጥ፣ ሁሉም ሰው ሰማ ማለት ልጠፋ ነው ማለት ሳይሆን እጁ ላይ የተቀመጠ ነገር አይደብቀውም። ለምንድን ነው ሲባል ክብሩ ሊደበቅ፣ በአንተ ችግር ላይ የሚገለጥ የምድረ በዳ እጅ አለ። በአንተ ችግር ላይ የሚገለጥ የምድረ በዳ እጅ አለ። በአንተ ጥያቄ ላይ የሚገለጥ የምድረ በዳ እጅ አለ። ችግርህ በዚህ ሰዓት በእሱ እጅ ላይ ነው ያለው። ችግርሽ በዚህ ሰዓት በእጁ ላይ የተባረከ ነው ያለው። ደስ ያለኝ እነሱ የተሸማቀቁበትን ችግር እሱ ደስ ብሎት። ኢየሱስ እኮ ችግር ሲያገኝ ወይኔ ደስታ፣ ወይኔ ደስታ፣ ወይኔ ደስታ ያዘላቸው፣ ባረከ። በዛ ምድረ በዳ ላይ የሚባርኩ እጆች፣ በምድረ በዳ ላይ በጨለመ ሰዓት፣ ባለቀ ሰዓት ላይ ወደሚባርኩ እጆች የገቡ ችግሮች አሉ። በዛ ምድረ በዳ ላይ ለባርኮት የተዘረጉ እጆች አሉ።
በዛ ምድረ በዳ ላይ እሱን ለተከተለ፣ እሱን ላለ፣ አሜን አሜን፣ እሱን ላለ፣ እሱን ለተከተለ በዚህ ምድረ በዳ ላይ የሚዘረጋ እጅ አለ። ለፈውስ የሚዘረጋ እጅ አለ። ለጥጋብ የሚዘረጋ እጅ አለ። የሚዘረጋ የንጉሥ እጅ አለ። ባረከ፣ ባረከው። አሁን እዚህ ምድረ በዳ ላይ ሸኛቸው ሲል እሱ ይቆዩ የሚለው ሊባርካቸው ነው። አሁን አየህ፣ አንዳንድ ጊዜ ይኸውላችሁ፣ አንድ ጊዜ የጸሎት የምንጸልይበት አንድ የጸሎት team አለ። እዛ ላይ ቃል አካፍላለሁ፣ እንጸልያለሁ። ገና ትንሽ ነኝ፣ አስራ ምናምን ዓመት ውስጥ ነኝ። እያካፈልኩ እያጸለይኩ ስለ ሙሴ ነው። ሙሴን እግዚአብሔር ወደ ምድረ በዳ 40 ዓመት አስገብቶ ትሁት ስላደረገው ቃል ተናግሬ፣ እረ እግዚአብሔር ወደ ምድረ በዳ ያስገባን ስል አሜን የሚል ጠፋ። ጸጥ። አሜን በሉ፣ ጸጥ። ተው ግድ የላችሁም፣ አሜን በሉ፣ ጸጥ። ከዛ አንዷ ነገር አንቺ አሜን አትይም ስላት የእግዚአብሔር ሰው በእውነት እኔ አሜን አይደለም አለች። እናንተ አሜን ባትሉ እኔ አሜን እላለሁ። ከእግዚአብሔር ጋር ወደ ምድረ በዳ ወሰደኛ። ምድረ በዳ አባብላታለሁ፣ ወደ ምድረ በዳ ማገባታለሁ፣ የልቤንም ሐሳብ በዚህ ምድረ በዳ ላይ እናገራታለሁ አለ። ከዛ የልቡን ሐሳብ የምታገኘው በምትገባበት፣ እሱም ብለህ በምትገባበት በዚህ ምድረ በዳ ላይ ነው። በዚህ ምድረ በዳ ላይ የነ ጴጥሮስ ሐሳብ ሳይሆን፣ በዚህ ምድረ በዳ ላይ የሐዋርያቶች ሐሳብ ሳይሆን፣ በዚህ ምድረ በዳ ላይ የኢየሱስ ሐሳብ፣ አሜን፣ የኢየሱስ ሐሳብ። ከዛ ከምድረ በዳ በወንዷ ላይ ተደግፋ የምትወጣው ይቺ ስትገባ እኮ ይቺ ማነች የምትገባው አላሏት። ማናት እቺ ተደግፋ የምትገባው ሳይሏት፣ አሁን ተደግፋ ስትወጣ አይ የተደገፈችበት ድጋፍ አለ። ስትገባ አሁን ስትገባ አይን ውስጥ አልገባችም። ስትወጣ ግን አይን ውስጥ ገባች። ይኸውላችሁ በዚህ ምድረ በዳችሁ ላይ የሚያገኛችሁ የሰማይ እጅ አለ። የመልእክቴ ርዕስ ይሄ ነው። የሰማይ እጅ አለ። ባዶ ልትሆኑ ትችላላችሁ። በዚህ ምድረ በዳ ላይ ግን የሚያገኛችሁ የምድረ በዳ እጅ አለ። የንጉሥ እጅ አለ። ኤልሻዳይ የሆነ እጅ አለ። ኤሎሂም የሆነ እጅ አለ። አለ አንድ የንጉሥ እጅ እህቴ። አልሄድም፣ አልሄድም፣ አልሄድም። የታምራት ቦታዬ ይሄ ምድረ በዳ ነው። ኢየሱስ እዛ ምድረ በዳ ላይ ኑር እንጂ ከዚህ ምድረ በዳ እኔ ይሄዱ አይሄዱም፣ ይሄዱ አይሄዱም። አየህ፣ መልስን የምትቀበለው በዚህ ምድረ በዳ ላይ ነው። አሜን ይባላል። ቀኝ እጆች ይነሱ። ፋሻ ካቶ ዞካ ፔላ ቫላባ ሶኮቶ ቫራቦሽ ያካላቫኖ ማህንታ ካባ ሌካ ሴኬቴ ቬላ ኩሶ ፓርዳ ቬላ ላባሃ ሶኮቶ ቫርዳ ካቢሽያ። ቀኝ እጆች ይነሱ። ቀኝ እጆች ይነሱ። በናዝሬቱ በጌታ በኢየሱስ ስም ኢየሱስን ተከትላችሁ የገባችሁበት ምድረ በዳ ላይ ሰውን ሳይሆን ራሱ ኢየሱስን ትገናኙታላችሁ። ይሄ ምድረ በዳ ኢየሱስን የተከተላችሁበት ምድረ በዳ የተአምራት ቤታችሁ ነው። ይሄ ምድረ በዳ ኢየሱስን እጁን የምታዩበት ምድረ በዳ ነው። የበረከት እጁን የምታዩበት ምድረ በዳ ነው። የጥጋብ እጁን የምታዩበት ምድረ በዳ ነው። የጥጋብ እጁን የምታይበት ምድረ በዳ ነው። አሜን ይባላል። የጥጋብ እጁን የምታዩበት ምድረ በዳ ነው። እባርካችኋለሁ። በዚህ ምድረ በዳ ላይ የጥጋብ እጅ ያገኛችኋል። የጥጋብ እጅ ያገኛችኋል። በዚህ ምድረ በዳ ላይ የበረከት እጅ ያገኛችኋል። አላሃሳካዳባ አዘነላቸው፣ አዘነላቸው። ሲያጃ አዘነላቸው። የታዘነለት ሰው አለ። እሱን ተከትሎ ምድረ በዳ የገባ የታዘነለት ሰው ይፋ ሶኮቶ ቫራ ባህንታ ካባያ ሳካታ። ግድ የላችሁም፣ ምድረ በዳውን አትዩት። ግድ የላችሁም፣ ምድረ በዳ ላይ ሆኖ ጊዜ መሄዱን አትዩ። ጊዜው መጨለሙን አትዩ። ምድረ በዳው ላይ ካላችሁ ምድረ በዳ ላይ ያለውን ኢየሱስን እዩ። ምድረ በዳው ላይ ካላችሁ ምድረ በዳው ላይ ያለውን የሚያበላውን እዩ። ምድረ በዳው ላይ ካላችሁ ምድረ በዳው ላይ የሚያጠግበውን እዩት። አሁን እሱን ተከትለህ በገባህበት ምድረ በዳ ላይ፣ እሱን ተከትለሽ በገባሽበት ምድረ በዳ ላይ ወይኔ ሰዓት ሄደ፣ ጌታ ሆይ ሰዓት ሄደ፣ ጊዜ 30 ዓመት ሞላ፣ 35 ዓመት ሞላ፣ 40 ዓመት ሞላ። ግድ የለ ሰዓቱን መቁጠር ተውና እዚህ ምድረ በዳ ላይ ሰዓት አይቆጠርም። እዚህ ምድረ በዳ ላይ ምሽት ነው አይባልም። እዚህ ምድረ በዳ ላይ ስፍራው ምድረ በዳ ነው አይባልም። አሁን ምድረ በዳ ላይ ያሉት ሰዎች ምድረ በዳ ስለሆነ ምድረ በዳ ደግሞ ምንም አይሰጥም። ምድረ በዳ አያበላም። ምድረ በዳ አያጠጣም። ምድረ በዳ አያኖርም። ምድረ በዳ የማትኖርበት ሕይወት ነው። ምድረ በዳ የማትጠግብበት ሕይወት ነው። አሁን ኢየሱስ ስላለ የሚቀበሉትን የሚቀበሉት ከተከተሉት እንጂ ካሉበት ከገቡበት ምድረ በዳ ስላልሆነ የምናገረው እንደዚህ ነው። የምትቀበሉትን የምትቀበሉት ከተከተላችሁት ከኢየሱስ እንጂ ካላችሁበት ሁኔታ አይደለም። ካለሽበት ሁኔታ አይደለም። ካለህበት ሁኔታ አይደለም። Yes, እስቲ ይሄ ምድረ በዳ በሉ ኢየሱስ አለበት። ድገሙ። ይሄ ምድረ በዳ ኢየሱስ አለበት። Yeah, በቃ በቃ። አሁን ለምሳሌ ኢትዮጵያ ውስጥ ያሉ ምድረ በዳዎች ሂድ፣ ምን ታገኛላችሁ? ምን ታገኛላችሁ? ከምድረ በዳ ምን ይገኛል? አቤት፣ ምንም ስለማይገኝ ነው ሸኛቸው ያሉት። ምንም ስለማይገኝ ሸኛቸው ሲሉት እሱ ምንጩ እሱ ነው። አሁን ምንጫቸው ምድረ በዳው አይደለም። የገቡበት ምድረ በዳ አይደለም። ያሉበት ሐሩር አይደለም። ያሉበት ጨለማ አይደለም። ምንጫቸው የሚያገኙትን የሚያገኙት ከምድረ በዳው ሳይሆን ከተከተሉት ንጉሥ፣ ከተከተሉት አምላክ፣ ከዛ ኢየሱስ። ምድረ በዳውማ ከዳቸው። ምድረ በዳው አልሰጣቸውም፣ እጁን የሰጣቸው። ምድረ በዳው አልሰጣቸው። ምድረ በዳው ምግብ አልሆናቸው። ምድረ በዳው የሚጠጣው አልሰጣቸውም። በዛ ምድረ በዳ ላይ ግን አንድ እጅ አለ። የተከተሉት፣ አይክደንም ያሉት፣ የተሰደዱለት፣ ከተማቸውን የለቀቁለት፣ ስፍራቸውን የለቀቁለት፣ እቤታቸውን የለቀቁለት፣ የለመዱትን ልማድ የለቀቁለት፣ የለመዱትን ነገር የተውለት ያ እጅ አለ፣ ያ እጅ አለ። የነገራቸው ምንጭ የሆነ፣ ለጥጋባቸው ምንጭ የሆነ፣ ለነፍሳቸው ምንጭ የሆነ፣ ለስጋቸው ምንጭ የሆነ፣ ለመንፈሳቸው ምንጭ የሆነ። ለዛ ነው ግድ የለህም ይሂዱ ሲሉት ግድ የላችሁም አይሄዱም ያላቸው ምንጩ እነሱ ይሂዱ የሚሉት ምድረ በዳ ነው አሉ። እዚህ ምድረ በዳ ላይ ይሄ ሁሉ ሕዝብ እየመሸብ ነው። ተው ጌታ ሆይ፣ ዛሬ ከመሸ እዚህ ምድረ በዳ ላይ ነገ ሕዝቡ ተመልሶ አይመጣም። ነገም ፕሮግራሙ ይመሻል ስለሚል ምድረ በዳ ላይ ሕዝቡ አይመጣም። ተው ጌታ ሆይ፣ ምድረ በዳ ነው፣ ምሽት ነው። አሁን ይኸውልህ ኢየሱስን ብሎ ኢየሱስን የተከተለ ሰው ምንጩ ምድረ በዳው አይደለም። የሚያገኘውን የሚያገኘው ከምድረ በዳው አይደለም። ምድረ በዳው ያፈራውን አሳ፣ ምድረ በዳው ያፈራውን እንጀራ አይደለም።
ላይ አለ። አሁን ይኸውላችሁ እነዛን ሁለት ችግሮች፣ ሁለት የዓሣ ችግርና አምስት የእንጀራ ችግር በእጁ ላይ አድርጎ ከፍ አድርጎ እንደባረከላቸው ዛሬ ችግሮቻችሁን በእጁ ላይ ከፍ አድርጎ ይባርከዋል። ያጠረውን እጥረት ከፍ አድርጎ ይባርካል። እንኳን ወደዚህ ምድረ በዳ መጣህ፣ እንኳን ወደዚህ ምድረ በዳ መጣሽ። አንድ እጅ አለ በዚህ ምድረ በዳ ላይ። ከምድረ በዳው ስለጠበክ ነው እያዘንክ ያለኸው። እህልህን ከምድረ በዳ ስለጠበክ፣ ምስጋናህን ከምድረ በዳ ስለጠበክ፣ ጥጋብህን ከምድረ በዳ ላይ ስለጠበክ ነው ልብህ እያዘነ ያለው። እኔ ነግርሃለሁ፣ ጥጋብህ ያለው ምድረ በዳው ላይ ሳይሆን እጁ ላይ። ጥጋባችሁ ያለው ምድረ በዳው ላይ ሳይሆን እጁ ላይ። ምን አለ አሜን ብትሉ እጁ ላይ። ምን አለ አሜን ብትይ እጁ ላይ። ለዛ ነው አምጡ አለ። አሁን ያ ሁለት ዓሣና አምስት እንጀራ እዛው ደቀ መዛሙርት ጋር ከሆነ ችግር ነው። መውጣት አለበት። አድራሻ መቀየር አለበት። አድራሻ፣ ቀበሌ፣ ሰፈር፣ ማንነት፣ ቦታ አውጡና ከኮረጃቸው ውስጥ እጁ ላይ አላላላላላላላላላ ቦሼሬዴቦስ ልቀቀው። ሁለቱን ዓሣ አይበቃህም? ልቀቀው። አምስቱን እንጀራ ስጠው አይበቃህም? እያልኩ ያለሁት እኮ እንደዚህ ነው። አይበቃህም? ይሄ ደሞዝ አይበቃህም? ስጠው። ይሄ አገልግሎት አይበቃንም? ስጠው። ይሄ ስብከት አይበቃህም? ስጠው። ይሄ አምልኮ አይበቃህም? ስጠው። ይሄ ችግር አይበቃህም? ስጠው። ይሄ ደሞዝ አይበቃህም? ስጠው። ወይኔ የምናገረው እንደዚህ ነው። እርሱ እጅ ላይ ሲገባ፣ እርሱ እጅ ላይ ነገሩ ሲቀመጥ፣ እርሱ እጅ ላይ ነገሩ ሲበዛ፣ አንተ ጋር ችግር ሊሆን ይችላል ጉዳዩ፣ አንቺ ጋር ችግር ሊሆን ይችላል ጉዳዩ። እዛ ምድረ በዳ ውስጥ ግን እርሱ እጅ ላይ ሲገባ ጉዳዩ፣ እሱ እጅ ላይ አሁን የሆነ ሁለቱን ዓሣ ታቅፈው አምስቱን እንጀራ ታቅፈው ይፈለፈላል። By the way ችግር ይፈለፈላል። እንደዚህ ችግርን ታቅፈ፣ አረ በመድኃኒዓለም ስጠው ችግሩን። ቶ አንተ ጋር ምንም አይሰራልም፣ ስጠው እጁ ላይ። ለመሰለ ዶሮ እንቁላሏን ስትታቀፍ ምን ይላል? ችግርም ስትታቀፈው ይፈለፈላል። ስለዚህ አሁን ይኸውልህ እነ እንድርያስ ሁለቷን ዓሣ አምስቷን እንጀራ ቢታቀፉ እየራባቸው ችግሩ እየጠና ይኸውልህ አሁን ትሰጣለህ። አየህ አሁን ሁለቱ ዓሣና አምስት እንጀራ እኮ ለእኔ ብሎ የያዘውን ነው የሰጠው። ለእኔ ብሎ የያዘው በእጁ ላይ ሲያስቀምጥ ከሱ ወጣና መትረፍ ጀመረ። ለእኔ የምትለው ስታስቀምጥ ትውልድ ይመገበው ይጀምራል። ለቤተሰብ ጥጋብ መሆን ይጀምራል። ለሀገር ጥጋብ መሆን ይጀምራል። ለዘር ማንዘር ጥጋብ መሆን ይጀምራል። አንድ እጅ አለ ችግር የሚባረክበት። አንድ እጅ አለ ጉስቁልና የሚባረክበት። አንድ እጅ አለ እጦት የሚባረክበት።
አንታርዳ ቫራቦሳ ሻካታ ቫራቦሳ።
አንድ እጅ፣ አንድ እጅ። በቃ አሁን ኢየሱስ እኮ እንደዚህ አለ። ደስ የሚለው ቆይ ላስረዳችሁ። እሺ ና ብሬ ና። ይኸውላችሁ አሁን ሁለት ዓሣና አምስት እንጀራ ነው የያዙት። አሁን ሁለት ዓሣና አምስት እንጀራ ሲይዙ ምን አላችሁ አለ። ምን አለህ ዛሬ? ምን አለሽ ዛሬ? አሁን ኢየሱስ መብዛትና ማነሱ ላይ አይደለም፣ ምን አለህ ነው። ባለህ ነገር ላይ ነው ታምራት የሚሆን። ከሌለ የለም ነው። ጥቂት ካለህ ለዛ ነው ኤልሳ እንደዚህ አለ፣ ምን አለሽ በቤትሽ አላት። በማሰሮ ውስጥ ትንሽ ዘይት፣ በቃ እሷ ትበቃል። ለመትረፍረፍ ያለችዋ ጠብ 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 የምትለዋ ዘይት። አሁን ኢየሱስ እንደዚህ አለ፣ አምጡልኝ አላቸው። ራካታቫሶ
አሁን ችግሩ አድራሻ እየቀየረ ነው ያለው። ችግሩ እነ እንድርያስ ጋር ነበር። አምጡት ሲል ችግሩ ራሱ አድራሻ እየቀየረ ነው። እንዲህ አላቸው፣ አምጡት እንጂ በቃ ስጧቸው፣ ተባርኳል አላለም። እሱ ጋር ያልመጣ ነገር ሊባረክ አይችልም። ችግርም ይሁን ትንሽም ይሁን ምንም ይሁን እሱ እጅ ላይ ያልመጣ ነገር ሊባረክ፣ አንድ እጅ አለ የሚባርክ፣ አንድ እጅ አለ በምድረ በዳ ውስጥ የሚባርክ፣ አንድ እጅ አለ፣ አንድ እጅ አለ፣ አንድ እጅ አለ። ትንሽ ነው ነገሩ ብሎ የማይንቅ፣ አይበቃም ብሎ የማይንቅ የሚባርክ አንድ እጅ አለ። አሜን ይባላል። አሁን ጉዳዩ አለው። እሺ ስሙኝ፣ ጉዳዩ አለው በሐዋርያት እጅ ላይ አምጡት አለ። ስለዚህ የያዙት ችግር ከሐዋርያት እጅ ወጥቶ በዛ ገባ ወደ ኢየሱስ እጅ። አሁን they are now free፣ free። ምክንያቱም ችግሩን እሱ እጅ ላይ ነው ያለው። አሁን የሆነ አሁን በኢየሱስ እጅ ላይ ተቀመጠ። እነሱ በሆነች ዘንቢል ጠቅልለው በፔስታል ይዘው የሆነ ስርቻ ስር ያስቀረ ምንም የለም የሚበቃ ነገር የለም ብለው የደበቁትን ችግር እሱ ያንጡታል እና በእጁ ላይ ከተቀመጠ በኋላ ከፍ አደረገውና አባት ሆይ፣ አሁን ሹፈት አይመስልህም? 10,000 ህዝብ ፊት ሁለት እንጀራ ይዘህ፣ አምስት እንጀራና ሁለት አሳ ይዘህ ከፍ አድርገህ ሹፈት አይመስልህም? አይመችማ እኮ ለዚህ። አየህ፣ አንድ ሲደመር አንድ እኩል ይሆናል ሁለት ለሆነ ጭንቅላት አይመችም። 10,000 ሰው አስቀምጦ ሁለት አሳና አምስት እንጀራ ለህዝቡ ሁሉ እንዲበሉ ከፍ ማድረግ አይመችም። የምናገረው እንደዚህ ነው። ለአይምሯችሁ አሰራር በማይመች መንገድ ይሄ የምድረ በዳ እጅ ይሰራል። ይሄ የምድረ በዳ እጅ ይሰራል። ካንተ calculation ውጭ፣ ካንተ የሂሳብ ቀመር ውጭ በሆነ መልኩ የእሱ እጅ ይሰራል። አሁን አትሄዱም ዛሬ እራት ትበላላችሁ ብዬ ሁለት አሳና አምስት እንጀራ ይዤ አሁን ፊታችሁ በጌታ በኢየሱስ ብዬ ብጸልይ ቀስ እያላችሁ ነቢዩ አበደ፣ ዘንድሮ እንደዚህ አይነት ነቢይ ደግሞ መጣብን እያልክ ቀስ እያልክ በጣም አይመችም። አንድ ሲደመር አንድ ሁለት ነዋ። ሁለት ሲደመር አምስት ሰባት ነዋ። አንድ ኢየሱስ እንደዚህ አለ፣ ባረከ። እዚህ እጅ ላይ ሁለት ነገር ነው የሚሆነው። አንደኛ ችግሩ ሲገባ ምን ይላል? ይባረካል። ሁለተኛ ከባረከ በኋላ ምን አለ? ጃንታ ላሃሶኮባ። ይኸውልህ አንዱ በእጁ ላይ ሲባረክ next step ምንድን የሚሆነው? መቆረስ ነው። መቆረስ ምን ማለት እንደሆነ ታውቃለህ? ለሁሉም ጥጋብ እንዲሰራ። አሁን ይኸውልህ ቅርጽ ተቀይረዋል እጁ ላይ እንጀራው ይኸው ገባ። ሲባርከው መቆራረጥ ጀመረ። አሁን የቅድሙ ይሄ ቅርጽና እነዚህ ቅርጾች አንድ አይደሉም። አንዱ አሁን መብዛት ጀመረ። ሁለቱ መብዛት ጀመረ። አምስቱ መብዛት ጀመረ። አንድ እጅ አለ በዚህ ምድረ በዳ ላይ፣ አንድ እጅ አለ በዚህ ምድረ በዳ ላይ ታሪክ የሚቀይር እጅ። አፋኑ ማያካታያ ፓታ፣ ትንሹን የሚቀይር እጅ፣ ዘመንን የሚቀይር እጅ፣ አንድ እጅ አለ የሚባርክ እጅ።
እዚህ እሰጠዋለሁ በል። ድገሙ፣ ችግሬን እሰጠዋለሁ በሉ።
የያዝኩትን ደሞዜን እሰጠዋለሁ በል። የያዝኩትን እውቀት እሰጠዋለሁ በል። የያዝኩትን ዕድሜ እሰጠዋለሁ። የያዝኩትን ጥያቄ በእጁ ላይ አስቀምጣለሁ።
ዛሬ በሉ፣ ዛሬ እኔ ጋር ያለውን ሁሉ በእጁ ላይ አስቀምጣለሁ።
አያው ምን መሰለህ፣ ቦታው የምትሰጥበት ቦታ አይደለም። ቦታው አፍነህ የምትይዝበት ነው። በዚህ ምድረ በዳ ላይ ምን ሆነ ነው የምትሰጠው? አሁን በጣም ብዙ ሰው የእግዚአብሔር ሰው ጸልይልኝ፣ እሺ ሳገኝ እሰጣለሁ፣ ስታገኝ አሰጥ አትሰጥ። ባህሪያችን አትሰጥም። ሳያገኝ የሰጠ ነው ሲያገኝ የሚሰጥ። ደሞዜ 20,000 ሲሆን እንደዚህ እንደዚህ አትሰጥም። እኔ በአይኔ በብረቱ ተመልክቻለሁ። ሰጣለሁ እያሉ ሚሊየን ስንጸልይ ሚሊየን ሲመጣ ጠጅ ቤት የገቡ አይቻለሁ። ጭራሽ ከ church ወጡ ሁሉ አይቻለሁ። ጭራሽ church busy busy, I am busy right now, I am busy፣ እንግሊዘኛ አማርኛ እንግሊዘኛ ማያውቅ ሁሉ I am busy፣ እግዚአብሔር ሰው ለዛ ነው አምልኮ ምናምን I am busy። አትሰጥም። የምትሰጠው ሲኖር ሳይሆን መስጠት የሚረጋገጠው ሳይኖር። ለዛ ነው እቺ ሴት ከሁሉ አብልጣ ምን አለች?
ስለዚህ ይሄ ምድረ በዳ
ሁለት ዓሣና አምስቱን እንጀራ እነቅ አድርገህ
ምድረ በዳ ነዋ፣ አይሰጥም።
ያለችዋን 5,000 ብር 10,000 ብር ምርጫ መጥቷል፣ አትሰጣም። ምርጫ ይለፍ፣ ጤፍ ይገዛ፣ ሽንኩርት ይገዛ፣ ቅቤ አለ።
አይ አሁን ምድረ በዳው በእውነት እግዚአብሔር ምስክሬ የማያሰጥ ምድረ በዳ ነው። አምጡት ያላቸው ከተማ ውስጥ ሆነው አይደለም። ሰጥተውት ሄደው የሚገዙበት ስፍራ አይደለም። ነገሮችን easily የሚያገኙበት ቦታ ላይ አይደለም። በማያገኙበት ቦታ ላይ ጉዳዩን አምጡት፣ አሳውን አምጡት፣ እንጀራውን።
የእጁ በረከት በዛ ምድረ በዳ ላይ ያንን የተራበ ሕዝብ፣ ያንን በሽተኛ ሕዝብ፣ ያንን የታመመ ሕዝብ፣ ያ በእንቆቅልሽ ውስጥ ያለውን ሕዝብ እንዳጠገበ በዚህ ከሰዓት፣
በዚህ እሁድ፣ በዚህ እሁድ ይሄ እጅ ያጠግባችኋል። ነገራችሁ ከዚህ እጅ ውስጥ መውጣት ይጀምራል።
አዎ ምን እንደሆነ ታውቃለህ? እጁ ላይ እንዳለ እች ልበልና ልጸልይ። እጁ ላይ እንዳለ ባረከ፣ ባረከ። አባቱ ያመሰግናለሁ። ሃሌሉያ፣ የተባረከ ይሁን። ባረከው። ከዛ እየቆረሱ የተቆረሰ እየተቆረሰ ሲሰጥ እየተቆረሰ ሲሰጥ እየተቆረሰ ሲሰጥ እየተቆረሰ ሲሰጥ እየተቆረሰ ሲሰጥ ሁሉም የተቆረሰውን ምግብ ቁጭ ቁጭ ብሎ ሲበሉት ምግቡ የመጣው ከአፈር ውስጥ በወጣ ሳይሆን ከእጁ ላይ በወጣ
አፈር በሰጠው ውሃ በሰጠው አሳ አይደለም እንዳይመስልህ። ውሃ የሰጠው አሳ ሁለት ነው። መሬት የሰጠችው ጤፍ አምስት እንጀራ ነው የወጣው ከእጁ ላይ የወጣው።
አሁን ሁሉም ቁጭ ብለው አሳውን ሲበሉ እንጀራው ለካ ሁሉም የደረሰው አስራ ምናምን ሺህ ህዝብ የደረሰው ከእጁ በወጣው።
በዚህ ምድረ በዳችሁ ላይ ከእጁ ኪቫንታ ጃቫሎሆ ካታ ከእጁ የሚወጣ ነገር እቤታችሁ ይገባል። ከእጁ የሚወጣው ነገር በጤናችሁ ላይ ይመጣል። ከእጁ የሚወጣው ነገር በኢኮኖሚያችሁ ላይ ይመጣል። ከእጁ የሚወጣው ነገር በአገልግሎታችሁ ላይ ይመጣል። ከእጁ የሚወጣው ነገር በትዳራችሁ ላይ ይመጣል። ከእጁ የሚወጣው በረከት
ከ somebody ቤት የመጣ እንዳይመስልህ። ከ somebody ሬስቶራንት አልመጣም። አየህ፣ አሁን somebody 10 ብር ሊሰጥ ይችላል። Somebody ኮት ሊሰጥ ይችላል። አቤት፣ somebody ሁለት አሳ ሊሰጥ ይችላል። Somebody አምስት እንጀራ ሊሰጥ ይችላል። ጠግቦ ሊትረፈረፍ ግን አይችልም። አጥግቦ የሚያትረፈርፈው ከእጁ ሲወርድ እንጂ ከነ እንድሪያስ እጅ ሲወርድ አይደለም።
ከሰው እጅ የወረደ ነገር አሁንም ያስርባል፣ አሁንም ያስርባል፣ ነገም ያስርባል፣ ከነገ ወዲያም ያስርባል፣ በኋላም ያስርባል። ከእሱ እጅ የሚወርድ ግን በዚህ ምድረ በዳ ላይ ያላችሁ ሰዎች በዚህ ከሰዓት ለእናንተ መልእክት አለኝ። ለአንቺ መልእክት አለኝ። ለአንተ መልእክት አለኝ። በዚህ ምድረ በዳ ላይ እጁ ያገኝሃል። በዚህ ምድረ በዳ ላይ እጁ ያገኝሻል። እስቲ ሰጠዋለሁ በሉ። ጥያቄን በእጁ ሰጣለሁ በሉ። ያለኝን በእጁ ላይ ሰጣለሁ በሉ።
ሁሉም ሰው ቀኝ እጁን ያንሳና አይኖቹን ይጨፍን።
ትንሣኤ።